الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، أما بعد. إن شاء الله በዛሬው ደርሳችን ዘጠነኛውን ሙሐደራ ከቆምንበት እንቀጥላለን። يقول المؤلف:
قوله تعالى يا الله تعالى ንግግር إليه يصعد الكلم الطيب والعمل الصالح يرفعه። ይህ አንቀጽ يعني ማዕናው ትክክለኛው ትርጉም أي ማለትም أن الكلم الطيب ጥሩ ጥሩ ንግግሮች ከ لا إله إلا الله لا إله إلا الله ን ይመስል يصعد ይወጣሉ إلى المكان المشرف عند الله إلى المكان المشرف ሙሸረፍ ወደ ሆነው ቦታ عند الله አላህ ዘንድ ሙሸረፍ ወደ ሆነው ቦታ وهو السماء እሱም ሰማይ ነው። ይህ ማለት ነው እንጂ አላሁ ተዓላ ሰማይ ላይ ነው ያለ የሚለውን አያመላክትም። አንዳንዶች ምን ብለው ነው የሚፈስሩት ይህን አንቀጽ? إليه ወደ እሱ ወደ አላህ يصعد الكلم الطيب ጥሩ ጥሩ ንግግሮች ይወጣሉ። لا እንደዚህ አይደለም ተፍሲሩ። إليه يصعد الكلم الطيب أي إلى السماء ማለት ነው። አላህ ወደ አላቀው ቦታ ወደ ሰማይ ጥሩ ጥሩ ንግግሮች ይወጣሉ። ጥሩ ጥሩ ንግግሮች ይወጣሉ ማለት ምን ማለት ነው? أي يتقبله الله ማለትም አላህ ይቀበላቸዋል። አላህ እንደሚቀበላቸው يعني ወደ ሰማይ ይወጣሉ እነዚህ ንግግሮች። يعني የአላህ መቀበል ነው እንጂ የሚያመላክት አላህ ላይ ሆኖ ወደ እሱ ይወጣሉ የሚለውን አያመላክትም ማለት ነው።
وأما معنى قوله تعالى وقال إني ذاهب إلى ربي سيهدين
የጠቀስነው አንቀጽ يعني ስለ ነቢዩላህ ኢብራሂም አላህ በቁርአን ያለው ነቢዩላህ ኢብራሂም ወደ ፍልስጤን መሄድ በፈለጉት ሰዓት ምን አሉ? وقال ብለዋል አለ አላህ በቁርአን إني ذاهب إلى ربي سيهدين። ዛሂሩ ሲታይ እኔ ወደ ጌታዬ ልሄድ ነው። የዚህ አንቀጽ ትርጉም ማዕናው أي إني ذاهب እኔ እየሄድኩ ነው ማለታቸው ነው። إلى حيث وجهني ربي ጌታዬ ወደ መራኝ ጌታዬ ወደ አዘዘኝ ቦታ أو إني ذاهب إلى فلسطين الأرض المباركة ወይም ደግሞ የተባረከችው ወደ ሆነችው መሬት ወደ ፍልስጤን እየሄድኩ ነው። لأن فلسطين أرض الأنبياء ምክንያቱም ፍልስጤን የነቢያት ሀገር ናት። ብዙ ነቢያቶች ከፍልስጤን መሬት ወጥተዋል፣ يعني ከዚያ ተልከዋል። ከዚህ አንጻር ጌታዬ ወደ አዘዘኝ ቦታ እሄዳለሁ አሉ። يعني وقال إني ذاهب إلى ربي سيهدين። እዚህ ላይ ወደ ጌታዬ ሲባል እኔ ጌታዬ ላይ እየሄድኩ ነው ማለት ሳይሆን እንደ ዛሂሩ ስንመለከተው ጌታዬ ወደ አዘዘኝ ቦታ፣ አላህ ወደ መራኝ ቦታ ወይም ደግሞ አላህ የወደዳት ወደ ሆነችው መሬት ብዙ ነቢያት የፈለቀባት ወደ ሆነችው መሬት ወደዛች መሬት ልሄድ ነው ማለታቸው ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም።
وقد سمى الله الآيات المحكمة أم الكتاب። አላሁ ተዓላ አያት المحكمة የሚባሉትን የቁርአን እናት ብሎ ጠርቷል። እዚህ ላይ ያቆም ነው። ከዚያ በፊት ግን ባለፈው ክፍል ያየናቸውን ስንመለከት ቁርአን ሁለት አይነት አናቅጾች አሉት፣ ሙሕከማና ሙተሻቢህ የሚባሉ። ሙሕከማ ብሎ ማለት ትርጉሙ ግልጽ የሆነና አንድ ትርጉም ብቻ ያለው ሲሆን ሙተሻቢህ ብሎ ማለት ደግሞ ሁለትና ከዚያ በላይ ትርጉሞች ያሉት በውስጡ አሻሚ ቃላቶችን የያዘ አንቀጽ ነው። እነዚህ በዚህ መልኩ ሙሕከማና ሙተሻቢህ በመባል በሁለት ይከፈላሉ አንቀጾች። አላሁ ተዓላ በሁለት እንደሚከፈሉ በቁርአን ላይ ከጠቀሰልን በኋላ ሙሕከማን ምን ብሎ ጠራው? ኡመል ኪታብ፣ የቁርአን እናት። أي أم القرآن لأنها ለምንድን ነው አላህ ኡመል ቁርአን የቁርአን እናት የኪታብ እናት ያለው? لأنها الأصل الذي ترد إليه الآيات المتشابهة ምክንያቱም አያቱል ሙተሻቢሃ የሚመለሱበት መሰረት ነውና ሙተሻቢሃ የሆኑ አንቀጾች፣ አሻሚ ቃላቶችን የያዙ አንቀጾች፣ የዑለማዎችን ምልከታ የሚፈልጉ አንቀጾች ዑለማዎች ሲፈስሯቸው መጀመሪያ ወደ ሙሕከማው በመመለስ ነው። ትርጉማቸው ግልጽ ወደ ሆኑ አንቀጾች ተመልሰው ነው ተፍሲራቸውን የሚሰጧቸው። እነዚያ ጋር ይስማማሉ ወይንስ አይስማሙም የሚለውን ተመልክተው ማለት ነው። ፈተፍሲሩ الآيات المتشابهة ሙተሻቢሃ የሆኑ አንቀጾችን መፈሰር ወይም ደግሞ በሚፈሰሩበት ሰዓት يجب ግዴታ ነው أن يكون موافقا للآيات المحكمة ሙሕከማ የሆኑ አንቀጾችን መስማማቱ ግዴታ ነው። ሙሕከማ ከሆኑ አንቀጾች ጋር የማይስማማ ከሆነ ተፍሲሩ ትክክል አይደለም ማለት ነው። ምክንያቱም ሙተሻቢሃ ብዙን ነገራቶች ስለሚያስይዝ ሙተሻቢሃ የሆኑ አንቀጾች በግልጻቸው ከወሰድናቸው ያልሆነን ነገር ሸሪዓን የሚጋጭ የሆነ ነገር ስለሚያስጨብጡ ማለት ነው። ስለዚህ የዑለማዎች ምልከታ ይፈልጋል ብለናል። ዑለማዎች ሲፈስሩት በምን መልኩ ነው? ወደ ሙሕከማ በመመለስ ነው። ለምሳሌ ከተፍሲሪ መፈሰራችንን ይመስል አልኢስቲዋ ኢስቲዋ የሚለውን አላህ በቁርአን አርራህማኑ ዐለል ዐርሽ እስተዋ ብሏል። ኢስተዋ የምትለዋን ቢልቀህር በመቆጣጠር ተፈስሯል። አላህ ዓርሽን ተቆጣጠረ ተብሎ ማለት ነው። እንዲህ አይነት ተፍሲሮች ፈኢነሁ ከተመለከትን ሙዋፊቁን ይስማማል። ምን ጋር ነው የሚስማማው? ሊልአየት المحكمة አየቱል ሙሕከማ ላይ አየቱል ሙሕከማ ጋር። ከአየቱል ሙሕከማ መካከል ምን አለ? ለይሰ ከሚስሊሂ ሸይ። አላህ ምን አለ? ምንንም ነገር አልመስልም። እቺ ሙሕከማ ናት። ትርጉሟ ግልጽና ግልጽ የሆነ ነው። ከአንድ በላይ ትርጉም የላትም። ትርጉሟም አላህ ፍጡራንን አይመስልም የሚለውን ነው የምትሰጠው። አንድ ሰው አርራህማኑ ዐለል ዐርሽ እስተዋ የሚለውን አላህ ዓርሽን ተቆጣጣሪ የሆነ ጌታ ተቆጣጣሪ በሚለው ከፈሰረው እዚህ ጋር ይስማማል። ምክንያቱም አላህ ተቆጣጣሪ ስለሆነ የሁሉም ነገር ተቆጣጣሪ ቃሂር ብቸኛው ዋሂዱል ቀሃር የሆነው ጌታ እርሱ ስለሆነ በፍጡራን የመሳሰል ነው የሆነው። ነገር ግን አንድ ሰው በላይ ነው ብሎ ከተረጎመው ወይንም ተቀምጧል ብሎ ከተረጎመው መቀመጥና በላይ መሆን የፍጡራን እንጂ የፈጣሪ ባህሪ አይደለም። ስለዚህ አላህን በፍጡራን የመሳሰለው ስለሆነ አላህ ደግሞ በሙሕከም አንቀጽ ምንንም አልመስልም፣ አላህ ምንንም አይመስልም ብሏል። ስለዚህ እዚህ ላይ ሙሕከማ ጋር የተጋጨ ይሆንና ተፍሲሩ ትክክል ያልሆነ ይሆናል። ስለዚህ ዋጅብ ነው፣ ግዴታ ነው ሙሕከማ ጋር የተስማማ መሆኑ። ዘመ አላሁ ተዓላ ከዚያም አላህ ኡሙል ኪታብ የቁርአን መሰረት ሙሕከማ እንደሆነ ከጠቀሰልን በኋላ ዘመ አላህ አላህ አወገዘ አለዚነ እነዚያን ፊ ቁሉቢሂም ዘይጉን በልባቸው ጥመት ያለባቸው ሰዎችን አይ መይሉን ዐኒል ሐቅ ማለትም ከሐቅ ያዘነበሉ ሰዎችን አላሁ ተዓላ አወገዘ። ፈየተቢዑነ የሚከታተሉ የሆኑ ማ ተሻበሃ ሚንሁ ሙተሻቢሃ የሆኑ አንቀጾችን አሻሚ ቃላት የያዙ አንቀጾችን ኢብቲጋአ አልፊትና ፊትናን ፈልገው ሁም ብለው በሰዎች ላይ ፊትናን ፈልገው በሙስሊሞች ላይ ፊትናን ፈልገው ያኒ ሙስሊሞችን ባልሆነ ፈተና ላይ ለመጣል በኩፍር ላይ ለመጣል ብለው ይከታተላሉ። ሁሌ ስናያቸው ሁሌ ሙተሻቢህ የሆኑ አንቀጾችን ነው የሚከታተሉ። ለምሳሌ الرحمن على العرش استوى ይላል። أأمنتم من في السماء إليه يصعد الكلم الطيب። እነዚህ ሁሉ ሙተሻቢሃ ናቸው። እንደዚህ አይነት ሲከታተሉ ታያላችሁ። አላህ ደግሞ አወገዛቸው። በልባቸው ጥመት ያለባቸው ሰዎች፣ ዝገት ያለባቸው ሰዎች አላቸው። አያችሁ ኢኽወተል ኢማን፣ እዚህ ላይ ልብ ማለት ያለብን ነገር ቢኖር ያኒ ሙሸቢሃዎች ሙጀሲማዎች እንደምናውቀው ሁሌም እነሱ ጋር እንወያይ ካል የሚጠቅሷቸው አናቅጾች በሙሉ ሙተሻቢሃዎች ናቸው። አላህ ደግሞ ሙተሻቢሃዎችን የሚከታተል ዘይግ አለበት ብሎ ጥመት የልብ ዝገት አለበት ብሎ በቁርአን ጠቅሶልናል። لأن المشبهة ምክንያቱም ሐቂቃ ከተመለከትን እነዚህ ሙተሻቢህ አንቀጾችን እየጠቀሱ الرحمن على العرش استوى أأمنتم من في السماء እያሉ ያኒ የሚከታተሉ ሰዎችን ገራዱሁ ምክንያታቸውን ወይም ደግሞ የሚፈልጉትን ነገር ብንመለከት في ذكر الآيات المتشابهات آيات المتشابهة የሆኑ አንቀጾችን ሲጠቅሱ ዋና የሚፈልጉት ነገር ገረዳቸው ያኒ ዋናው የሚፈልጉት ነገር ወይም ደግሞ በዚህ ስራቸው የሚፈልጉት ነገር አን ዩቂዑ ሱኒያ ሱኒ የሆነን ሰው መጣል ነው። አህል ሱና ወልጀማዓ ተከታይ የሆነን የሙስሊሞችን ተከታይ የሙስሊሞችን አቂዳ የሚከተል የሆነን ትክክለኛ መስመር ላይ ያለን ሱኒ የሆነን ሰው፣ ሱኒ ብሎ ማለት ሱናን ተከታይ ትክክለኛውን ተውሂድ የሚከተል ማለት ነው። ይህ ስም ለሙስሊሞች ብቻ ነው፣ ለሙሸቢሃዎች አይሰጥም። እና እነዚህ ሙሸቢሃዎች ሙተሻቢሃ እየተከታተሉ ለምሳሌ አርረህማኑ ዐለል ዐርሽ እስተዋ የሚለውን እየደጋገሙ የሚጠቅሱት ገረዳቸው ምክንያታቸው ወይንም የሚፈልጉት ነገር ምንድን ነው? አን ዩቂዑ ሱንያ ሱኒ የሆነን ሙስሊምን ሰው መጣል ነው። ፊ اعتقادهم እምነታቸው ላይ አልባጢል ውድቅ በሆነው እምነታቸው ላይ ፊ ተሽቢህ አላህን በማመሳሰል ላይ ሰዎች አላህን እንዲያመሳስሉና አላህ እኛን የመሰለ ነው ብለው እንዲይዙ ይህን እየተከታተሉ ሰዎች ባልሆነ መንገድ ላይ እንዲወድቁ ያደርጋሉ። አላህ ይጠብቀን። ኢኽወተል ኢማን፣ አንዳንዶች አላህ ምንንም ነገር አልመስልም ብሏል በቁርአን፣ ምንም ነገር አልመስልም እያለ እነሱ ግን ታዲያ ወሁወ ሰሚዑል በሲር ብሏል እኮ፣ እኔ እኮ ሰሚና ተመልካች ነኝ ብሏል። ሰሚና ተመልካች ነኝ ካለ እኛ ፍጡራንም እኮ እንሰማለን እንመለከታለን፣ በእኛ ተመሳሰለ እኮ ይላሉ። ላ፣ አላህ እኔ ሰሚና ተመልካች ነኝ ቢልም እንኳን በእናንተ መሳሰላለሁ አላለም። አላህ ይሰማል፣ ግን እንደ ሰው ልጅ በጆሮ አይደለም። ያያል፣ እንደ ሰው ልጅ በአይንና በተለያዩ መሳሪያዎች አይደለም። አላህ ከዚህ የጠራ ነው። አላህ ይሰማል ያያል ቢባል፣ የሰው ልጅም ይሰማል ያያል ቢባል ይህ የስም መመሳሰል እንጂ የትርጉም መመሳሰልን አያመላክትም። አላህ አለ እኛም አለ እንደምንባለው ስም መመሳሰል ብቻ ነው። የስም መመሳሰል የትርጉም መመሳሰልን አያመላክትም። አንዳንዶች ይህን የጠቀሱ አላህን ይመስላል ለማለት ይፈልጋሉ። አላህ እኮ ፈላ ተድሪቡ ሊላሂ አልአምሳል ብሏል። ለአላህ አምሳያን አታድርጉለት። ሱብሓነል ኻሊቅ። አላ አይ ሓሊን እነዚህ ሙተሻቢሃዎችን እየጠቀሱ በተደጋጋሚ ሰዎችን ካልሆነ ኩፍር ላይ ለመጣል ይሞክራሉ። አላህ ደግሞ እነዚህን ሰዎች አወገዛቸው። በአንቀጹ ላይ እንደተመለከትን አላህ በቁርአን ምን አለ? فأما الذين في قلوبهم زيغ فيتبعون ما تشابه منه። ግልጽ ነው ኢኽወተል ኢማን ወልኢስላም። አላ አይ ሓል የቁርአን መሰረት ሙሕከማ ሲሆን ሙተሻቢሃ ግን የቁርአን ያኒ ስንፈስር ወደ ሙሕከማ ተመልሰን መሆን አለበት። ምክንያቱም በውስጡ አሻሚ ቃላቶችን ስለያዘ። አንድ ሰው ሙተሻቢሃን የሚከታተል ከሆነ፣ ሙተሻቢሃን እየተከታተለ ሰዎችን ፊትና ላይ ለመጣል የሚሞክር ከሆነ ሙሸቢሃዎችን ይመስል ይህ ሰው አላህ በቁርአን ካላቸው ሰዎች ውስጥ ገብቷል። ፈአመ الذين في قلوبهم زيغ ያለው ማለት ነው። አላየ ሐል ይህንን ይመስላል። ዙሮ ዙሮ ሙተሻቢሃዎች እነዚህን ይመስላሉ። ነገር ግን ዑለማዎች አልሙተሻቢሁ ዐላ ቅስመይን ብለው የሚጠቅሱት ነገር አለ። ሙተሻቢህ አንቀጾች ወይም ደግሞ አሻሚ ቃላቶችን በውስጡ የያዙ አንቀጾች በሁለት ይከፈላሉ። ቅስሙን የመጀመሪያው ክፍል ላ يعلم ተእዊለሁ ኢላ አላህ፣ ተእዊሉን አላህ እንጂ ከአላህ ውጭ ማንም አያውቀውም። ተእዊሉን ያኒ ተእዊሉን ተፍሲሩን አላህ እንጂ ማንም አያውቀውም። ወሁወ እሱም ማ ካነ ሚን ቅያም ሰዓ የቅያማ ቀን መቆምን ይመስል፣ ወኹሩጅ ደጃል ደጃል መውጣቱን ይመስል በሐዲስ ወርዷል። በቁርአን የቅያማ ቀን እንደሚቆም ነቢያችንም እንዳስተማሩን ቅያማና ደጃል የሚባለው እንደሚመጣ ተጠቅሷል፣ መጥቷል። አለ ተሕዲድ በተሕዲድ ግን ያኒ በሚወጣበት ወቅት ወይም ደግሞ ቅያማ በሚቆምበት ወቅት የሚያውቀው ግን አላህ ብቻ ነው። ከአላህ ውጭ ማንም የሚያውቀው የለም። አላህ በቁርአን የቅያማ ቀን እንዳለ ጠቅሷል። ነገር ግን የዚህን ተእዊል የሚያውቀው የለም። መቼ ነው የሚቆመው? በስንት ሰዓት ነው? በመቼ ቀን ነውስ? በስንት ደቂቃ ነው? በምን ያህል ሰኮንድ? ይህን ሁሉ የሚያውቀው ከአላህ ውጭ ማንም የለም። ይሄ የመጀመሪያው ነው። ወነሕው ዛሊክ እነዚህ የመሳሰሉ ነገራቶች ደግሞ አሉ ቅያማ ላይ የሚከሰቱ አላህ ብቻ የሚያውቃቸው። ለዚያም አላህ በቁርአን ምን ይላል? ወማ يعلم ተእዊለሁ ኢላላህ፣ ተእዊሉን አላህ እንጂ ሌላ የሚያውቀው የለም ብሎ ቃፍ ምልክት አለች እዚህ አንቀጽ ላይ። ቃፍ ማለት على قراءة الوقف አቁም ለማለት ነው። አንድ ሰው እየቀራ ለምሳሌ فأما الذين في قلوبهم زيغ فيتبعون ما تشابه منه فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله። እዚህ ላይ ኢላላህ ከምትለዋ ላይ በትንሹ ቃፍ አለች። ቃፍም አቁም ማለት ነው። አንድ ሰው አቁሞ የሚቀራ ከሆነ አላህ ኢላላህ ከሚለው ላይ አቁሞ የሚቀራ ከሆነ ተእዊልን ከአላህ ውጭ የሚያውቅ የለም ማለት ነው። ስለዚህ የቂያማ ቀንን ይመስል የደጃል መውጣትን ይመስል። አማ እዚህ ላይ አርራህማኑ ዐለል ዐርሽ እስተዋ የመሳሰሉ የእነዚህ አናቅጾችን ትርጉም አይደለም የሚፈልገው። ስለዚህ የመጀመሪያው ክፍል ይህ ነው። አላህ እንጂ ሌላ ሰው የማያውቀው፣ ሌላ ማንም የማያውቀው። አላህ በቁርአን ወማ يعلم ተእዊለሁ ኢላላህ ብሏል። ያኒ አቁመን እንድንቀራ አድርጎ ማለት ነው። ይህ የቂያማ ቀንና የደጃል መውጣትን ይመስል ነው። ወለይሰ ሚን هذا التقسيم آية الاستواء። ይህ ሲባል ግን ከአላህ ውጭ ጭራሽ የሚያውቅ የለም ማለት አይደለም። ኢነማ አላህና ዑለማዎች የሚያውቁት ደግሞ ሁለተኛ የተእዊል አይነት አለ።
وقسم ይላል ሁለተኛው ክፍል يعلم تأويله إلا الله والراسخون في العلم አላህም በእውቀት ስር የሰደዱ ሰዎችም ያውቁታል። ሁለተኛውን የተእዊል ክፍል ደግሞ ومثاله ما كان من معنى الاستواء المذكور في قوله تعالى الرحمن على العرش استوى። ለዚህ ምሳሌው ደግሞ በእስቲዋእ ዙሪያ የተጠቀሰው አላህ በቁርአን ምን ይላል? الرحمن على العرش استوى። استوى የምትለዋን ትርጉም አላህና በእውቀት ስር የሰደዱ ሰዎች ካልሰጧት በስተቀር ማንም የሚያውቀው የለም። فالراسخون في العلم በእውቀት ስር የሰደዱ ሰዎች أي المتمكنون في العلم ማለትም በእውቀት ብዙ የሄዱ ሰዎች የመጠቁ ሰዎች فسروه بالقهر والاستيلاء። الرحمن على العرش استوى የሚለው ምን ብለው ነው የፈሰሩት? ተቆጣጠረ በሚለው ትርጉም፣ استيلاء በሚለው ትርጉም። وهو المراد بقوله تعالى وما يعلم تأويله إلا الله والراسخون في العلم يقولون آمنا به። ግልጽ ነው إخوة الإيمان። እዚህ ላይ ደግሞ ቃፍን እንተዋታለን በሁለተኛው አቀራር። ይሄ ከነቢያችን የመጣ አቀራር ነው። ከነቢያችን ሰለላሁ ዐለይሂ ወሰለም የመጣው የቁርአን አቀራር አንድ ብቻ አይደለም። ግልጽ የሆነለት ካለ ወይም ደግሞ ስለ ቁርአን አውቃለሁ የሚል ካለ ግልጽ ነው ይህ ነገር። ከነቢያችን ብዙ አይነት የቁርአን አቀራሮች አሉ። ከመጡልን የቁርአን አቀራሮች መካከል ወቅፍን ትተን ነው ቃፍ ላይ ሳንቆም ከቀራ ምን ብለን እንቀራለን? وما يعلم تأويله إلا الله والراسخون في العلم። ተእዊሉን አላህና በእውቀት ስር የሰደዱ ሰዎች እንጂ ማንም አያውቀውም። በዚህ ትርጉም فكأنه ማለትም قال والراسخون في العلم أيضا يعلمونه ማለትም በእውቀት ስር የሰደዱ ሰዎችም አሁንም አብረው ያውቁታል። الرحمن على العرش استوى አላህና በእውቀት ስር የሰደዱ ሰዎች ተፍሲሩን ያውቁታል ማለት ነው። ያኒ አላህ በቁርአን ያለው ማለት ነው الرحمن على العرش استوى የሚለውንና የመሳሰሉትን። አላይሃል ተእዊልን ከአላህ ውጭ የሚያውቅም አለ። ነገር ግን የሚያውቁ ሰዎች አላህ በዚህ ዙሪያ የሰጣቸው በአንዳንድ እውቀቶች ነው እንጂ በሁሉም አይደለም። ለዚህ ነው ተእዊል የሚባለው ከፊሉን አላህ ብቻ ነው የሚያውቀው፣ ከፊሉን ደግሞ አላህም በእውቀት ስር የሰደዱ ሰዎችም ያውቁታል የተባለው። ስለዚህ ወማ يعلم تأويله إلا الله የሚል ሱረት አልዕምራን ላይ ያለው አንቀጽ በሁለት አይነት አቀራር ይቀራል፣ ነቢያችን እንዳስተማሩ ማለት ነው። የመጀመሪያው ወቅፍ ይባላል፣ ቃፍን ተጠቅመን ስናቆም ያም ከአላህ ውጭ ተእዊልን የሚያውቅ የለም ማለት ነው። ይህ ሲባልም ጭራሽ ስለ ተእዊል የለም እኛ እናገር ማለት ሳይሆን የቂያማ ቀንና የደጃል መውጣትን የመሳሰለ ነው። በሁለተኛው አቀራር ደግሞ وما يعلم تأويله إلا الله والراسخون في العلم፣ በዚህ አቀራር አላህም በእውቀት ስር የሰደዱ ሰዎችም ያውቁታል በሚለው ትርጉም ነው። አንዳንድ ሰዎች ቃፍን ተጠቅመው ማቆም ያለውና ከአላህ ውጭ የሚያውቅ የለም ብለው ለመደምደም ይሞክራሉ። ተእዊል የሚባል ለፍጡራን የለም ይላሉ። ላ፣ እንደዛ አይደለም። ተእዊል የሚባል አለ። ፍጡራኖች አላህ በእውቀት ስር የሰደዱ ሰዎችን ተእዊል እንደሚሰጡ ወይም ደግሞ ተእዊል እንደሚያደርጉ እንደሚያውቁት ጠቅሶልናል። ለዚህም ማስረጃ ወይም ደግሞ ከዑለማዎች ተእዊል ያደረገ የተእዊልን ችሎታ የተሰጠ እንዳለ ለማረጋገጥ ያክል ወዩአይዱ هذا ይህንን ያጠናክርልናል ما رواه ሙጃሂድ የዘገቡት። ሙጃሂድ የዓብዱላህ ብን አባስ ታላቅ ተማሪ ናቸው። ከሼኻቸው ካስተማሪያቸው ከኡስታዛቸው ከዓብዱላህ ብን አባስ ነቢያችን ዱዓ ካረጉላቸው ማለት ነው። ነቢያችን ለዓብዱላህ ብን አባስ ዱዓ አድርገዋል። اللهم علمه الحكمة وتأويل الكتاب ብለው፣ አላህ ወይ ጥበብንና የቁርአንን ተእዊል አስተምረው ብለው ዱዓ አረጉላቸው ለኢብኑ አባስ ማለት ነው። ኢብኑ አባስም ምን ይላሉ? ይህን አስመልክተው أنا እኔ من الراسخين في العلم በእውቀት ስር ከሰደዱ ሰዎች መካከል ነኝ። أنا እኔ እኮ ممن يعلم تأويله ተእዊልን ከሚያውቁ ሰዎች መካከል ነኝ ይላሉ። ተእዊል ከአላህ ውጭ ሌላ የማያደርግ ቢሆን ኑሮ፣ ተእዊል አይቻልም የሚባል ቢሆን ኑሮ ዓብዱላህ ብን አባስ ይህንን አይሉም ነበር። ዓብዱላህ ብን አባስ ግን ሙጃሂድ ባስተላለፉት ይህንን አስቀመጡ ማለት ነው። ስለዚህ ተእዊል የሚባለው በሸሪዓችን ያለና በሸሪዓችን የተፈቀደ ነገር ነው። እዚህ ላይ ግን ባጭሩ ተእዊል ማለት ምን ማለት እንደሆነ ለመጥቀስ ፈልጋለሁ። ተእዊል ሁወ ተእዊል ብሎ ማለት ኢኽራጁ ነስ ነስን ማውጣት ነው። ነስ ብሎ ማለት በቁርአን ወይንም በሐዲስ የመጣ ገለጻን አልሙተሻቢህ ተመሳሳይ ቃላቶች ያሉበትን አሻሚ ቃላቶች ያሉበትን ቁርአን ወይንም ሐዲስን ማውጣት ነው። عن ظاهره ከግልጹ፣ عن ظاهره ከግልጹ። ለምሳሌ አላህ በቁርአን ምን አለ? وهو معكم أينما كنتم። ይህንን ዛሂሩን ካየነው አላህ በየቦታው ነው ያለ የሚለውን የሚያስይዝ። ከዛሂሩ አውጠን ከግልጹ አውጠን ግን በትክክለኛው ስንተረጉመው አላህ በሁሉም ቦታ ያለውን አዋቂ ነው የሚለውን ያስይዛል። ስለዚህ ተአዊል ያኒ አሻሚ ቃላት ለሰዎች ግልጽ የማይሆኑ ነገራቶችን የያዙ አናቅጾችን ከዛሂራቸው ከግልጻቸው አውጥቶ ወደ ትክክለኛው ወስዶ መፈሰር ነው። ወሁወ እሱ ደግሞ ጃኢዙን የተቻለና የበቃ ነገር ነው። ፊል አያት ወልአሐዲስ በአንቀጾችና በሐዲሶች ይቻላል። አለቲ ዩሂሙ የሚያስመስሉ የሆኑ አንቀጾችና ሐዲሶች አሉ። ዛሂሩሃ ግልጻቸው ሲታይ አነ አላህ ለሁ የዱን ጃሪሐ አላህ አካል የሆነ እጅ አለው የሚል ያስመስላሉ ግልጻቸው ሲታይ። ወጅሁን ጃሪሐ ወይንም አላህ አካል የሆነ ፊት አለው እንደ ሰዎች የሚለውን ያስይዛል። ግልጻቸው ሲታይ ነው ሰው እንዲሁ ሲያነባቸው። አው አነሁ የስኩኑ ሰማ ወይንም ሰማይ ላይ ነው ያለ አላህ እኮ ሰማይ ነው ያለ የሚለውን ያስይዛል ዛሂሩ ሲታይ ግልጻቸው አንቀጾች ማለት ነው። አው አነሁ ጃሊሱን ዐለ አርሽ ወይንም ከዓርሽ በላይ ተቀምጧል። አው አነሁ ዩሰፍ ቢሲፈት ሚን ሲፋት الخلق ወይንም ከፍጡራን ባህሪያት መካከል በአንዱ ሲፋ ዩሰፍ ይገለጻል የሚለውን የሚያስይዙ አሉ ግልጻቸው ሲታይ። ያኒ አንድ ሰው እንደ አረበኛ እንደ ጋዜጣ አነባለሁ ካለ ያ ነው የሚመስለው ቁርአንን ሲያይ። ላ ነገር ግን ቁርአን እንደ ጋዜጣ አንብበን የምናስቀምጠው ነገር አይደለም። ላ የራሱ የሆነ ተፍሲር አለው፣ የራሱ የሆነ ትርጉም አለው። ለዚያ ነው ዒልምን ከዑለማዎች ውሰዱ የሚባል። አንድ ሰው እንደ ጋዜጣ መስሎት ቁርአን እንዲሁ የሚያነብ ከሆነ አረብኛ እችላለሁ ብሎ ያለ አቅሙ ካልሆነ ቦታ ላይ ዘሎ ከፍ የሚል ከሆነ ወይም ደግሞ ጉብ የሚል ከሆነ ወዳልሆነ ቦታ ነው የሚመራው። ያኒ አላህን እንደ ፍጡራን እጅ ያለው ፊት ያለው ሊል ነው። ቀስ በቀስ ሰማይ ላይ ነው ሊል ነው። ሙሸቢሃዎች እንደገቡበት ችግር ማለት ነው። በዚህም ዙሪያ አሕመዱ ሪፋዒ ምን ይላሉ? ሱኑ ጠብቁ አሉ። ዓቃኢደኩም ዓቂዳችሁን ጠብቁ፣ ሚነ ተመስሱኪ ከመያዝ፣ ቢዛሂሪ በግልጽ ከመውሰድ፣ ማ ተሻበሃ አሻሚ ሆኖ የመጣው ሚነል ኪታብ ወሱና በቁርአንን በኪታብና በሱና በሐዲስ አሻሚ ቃላት ይዞ የመጣውን ነገር በግልጽ ወስዳችሁ ካልሆነ ቦታ ላይ ከመውደቅ ዓቂዳችሁን ጠብቁ። ፈኢነ ዛሊከ ሚን ኡሱል الكفر ይላል። ይህ እኮ የኩፍር መሰረት ነው፣ የክህደት መሰረት ነው ይላሉ። አንድ ሰው በግልጽ አንቀጾችን ሐዲሶችንም እንደመጣለት በግልጽ ከወሰደ ካልሆነ ቦታ ላይ ይወድቃል ማለት ነው። ባለፈው እንደገለጽ ነው አላህ በቁርአን አርራህማኑ ዐለል ዐርሽ እስተዋ ብሏል። ሰውየው አረብኛ እችላለሁ ብሎ በላይ ነው ብሎ ከፈሰረው፣ ሌላ ደግሞ ወሁወ ማዐኩም አይነማ ኩንቱም ብሏል። አሁንም አረብኛ እችላለሁ ብሎ በየቦታው ነው ያለ ብሎ ከፈሰረው የሚከስረውና የሚጠማው ራሱ ነው። ስለዚህ ጥንቃቄ ማድረግ አለበት፣ ተአዊል ማድረግ አለበት ዑለማዎች በምን መልኩ ነው የፈሰሩት የሚለውን። ስለዚህ በሸሪዓችን ተአዊል የተቻለና የበቃ ነገር ነው። ስለዚህ አንድ ሰው ተአዊል የለም የሚል ከሆነ ትልቅ ስህተት ላይ ወድቋል። አላህ በሰማነው ተጠቃሚዎች አድርገን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።